ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። አሸባሪው ህወሓትን በራያ ግንባር እየተፋለሙ ለሚገኙ የጥምር ጦር አባላት የደብረ ብርሃን ከተማ አስተዳደር ከ2.2 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አደረገ። የሽብር ቡድኑ እስኪደመሰስ ድረስ የሚደረገው ህዝባዊ ደጀንነት ተጠናክሮ እንደሚቀጥል ከተማ አስተዳደሩ ገልጿል። ዝርዝሩን ከብርቱካን ማሞ እንከታተል።
አሸባሪውን ቡድን ህወሓትን እየተፋለሙ ለሚገኙ የጥምር ጦር አባላት የደብረ ብርሃን ከተማ ህዝብ ደጀንነቱን እያሳየ ነው። በራያ ግንባር ህይወታቸውን መስዋዕት ለማድረግ ለቆረጡ የጥምር ጦር አባላት ከ2.2 ሚሊዮን ብር በላይ የሚያወጣ የአይነት ድጋፍ መላኩን የከተማዋ ምክትል ከንቲባ በድሉ ውብሸት ይናገራሉ።
200 የሚደርሱ በጎች፣ 13 የሚደርሱ ሰንጋዎች ወይም በሬዎች፣ ወደ 21 ኩንታል የሚደርስ በሶ፣ ወደ 228 ኪሎ ግራም የሚደርስ ቴምር እንዲሁም ወደ 6000 ሊትር የሚደርስ ውሃ በድምሩ 2,243,600 ብር የሚገመት ለማድረስ ነው እየተንቀሳቀስን ያለ ነው። ይሄ በአጭር ጊዜ ውስጥ የተሰራ ነው። የከተማችን ማህበረሰብ በዚህ ደረጃ ፈጣን ምላሽ እየሰጠ ያለበት ሁኔታ ስለሆነ ይሄ የመጀመሪያው ዙር ነው።
በመጀመሪያ ዙር በአይነት የተሰበሰበ ነው ዛሬ ወደ ግንባር የተላከው ያሉት አቶ በድሉ ቀጣይነቱንም አረጋግጠዋል።
መስከረም 1 በኋላ ደግሞ ወደ ጥሬ ብር ገንዘብ እንገባለን። አሁን ባለው ግን በአጭር ጊዜ ውስጥ ስናየው ከፍተኛ የሆነ የማህበረሰብ ተነሳሽነት ያለበት ሁኔታዎች ናቸው ያሉት። ሁሉም ከሰራዊታችን ጎን ሆኖ ይሄን ወራሪ ኃይል ለመቀልበስ የሚደረገውን ርብርብ ለማገዝ የበኩሉን አስተዋጽኦ በማድረግ በኩል አሁን ባለው ደረጃ ከፍተኛ ድርሻ ያለበት ሁኔታዎች ናቸው ያሉት። በዚህ ደረጃ ድጋፉ ተጠናክሮ የሚቀጥል ነው የሚሆነውና መነሳሳቱ በጣም መልካምና ጥሩ ጅምር ነው ብለን ነው ያየነው። ይሄን አጠናክሮ መቀጠል ተገቢ ነው ሊሆን የሚችለው።
የደብረ ብርሃን ከተማ ሰላማዊነቷን ይዛ እንድትቀጥል የተጠናከረ የጸጥታ ተግባር ላይ ትኩረት ተደርጎ እየተሰራ ነው። የኬላ ፍተሻን ጨምሮ አስጊና አጠራጣሪ ድርጊቶችን በመለየት ህብረተሰቡ ያለውን አጋርነት አጠናክሮ እንዲቀጥልም ጠይቀዋል።
የአካባቢ ሰላምን ለመጠበቅም እየተደረጉ ያሉ ርብርቦች ሰፊ ናቸው። ጸጉረ ልውውጦችን በሚደረግ ክትትል አጠቃላይ ማህበረሰቡ በየሰፈሩ በአደረጃጀት ተደራጅቶ ሰፈሩን የሚጠብቅበት ሁኔታ ነው አሁን ባለው ደረጃ ያለውና የፓትሮል ስራ ተጠናክሮ የቀጠለበት፣ የጸጥታ ስጋት የምንላቸውን ቦታዎች ለይቶ እየተንቀሳቀሰ የሚጠበቅበትና ጸጉረ ልውውጥ ክትትሉ አሁን ባለው ደረጃ መልካም የሚባል ስለሆነ ይህንንም አጠናክሮ የመቀጠል ስራው መላው የከተማችን ሕዝብ በያዘው ጅምር እንዲያጠናክር ነው ጥሬን የማቀርበው።
የሀገርን ሉዓላዊነት ለማጽናት ውስጣዊ አንድነትን ማጠናከር እንደሚገባ የሰሜን ሸዋ ዞን አስተዳደር አሳሰበ። ህዝቡ ከልማት ስራው ሳይደናቀፍ የአካባቢውን ሰላም ሊጠብቅ ይገባልም ብለዋል የዞኑ አስተዳደር። ኤልያስ ፈጠነ ተጨማሪ አለው።
የትግራይ ህዝብ ነጻ አውጪ ግንባር ትህነግ በግላጭ ሀገርን ለማፍረስ ላፍታ አላሸልምም ብሎ ፎክሮ በርካታ ምስቅልቅሎችን ፈጥሯል። በኢትዮጵያ ቆሜለታለሁ የሚለውን የትግራይ ህዝብ ሳይቀር በእሳት ወላፈን ጅራፍ እየገረፈ ከፊትም ከኋላም እንዲወጋ አድርጓል፣ እያደረገም ይገኛል። ኢትዮጵያውያንን እረፍት በመንሳት ዛሬም በአማራና አፋር ህዝብ ላይ ሌላ የጥፋት በትር የጀመረው ትህነግ በወገን ጦር የተቀናጀ ስራ ጥፋቱ እየተመከተ ይገኛል። ይህንን የጥፋት በትር ለማምከን ኢትዮጵያውያን ለወገን ጦር አለኝታነታቸውን እያሳዩ ናቸው። የሰሜን ሸዋ ዞን አስተዳደርም ከግንባር እስከ ሰፈር የተቀናጀ ደህንነት ተግባር እየፈጸመ ስለመሆኑ ዋና አስተዳዳሪው ታደሰ ገብረ ጻድቅ ተናግሯል። ትህነግ የተለያዩ የጥፋት መንገዶችን በመቀየስ ኢትዮጵያውያን ለማተራመስ ቢሞክርም ፍቱን መድኃኒቱ መግባባትና በአንድነት መቆም ነው ብለዋል ዋና አስተዳዳሪውም።
ይሄ የጠላት ኃይል ለሶስተኛ ጊዜ ወረራ ያወጀበት፣ በዚህም ከፍተኛ የሆነ የህብረተሰብ እንግልት እየተፈጠረ ያለበት፣ የትግራይ ህዝብ ራሱ ከፍተኛ ስቃይና መከራ ውስጥ የገባበት ሁኔታ እንዳለ ለሁላችንም ግልጽ ነው። በጋራ እስከቆምን ድረስ ይህንንም እንደምንሻገረው የሚያሳዩ ጥሩ ጥሩ ምልክቶች አሉ። ስለዚህ የጠላት ኃይል በአንድ በኩል ከፊት ለፊት ትንኮሳ በመፈጸም ወይም ደግሞ በመክፈት የሰው ልጆች ያለአግባብ ህይወታቸውን እንዲያጡ የማድረግ፣ በሌላ በኩል ደግሞ የመሀል ሀገርም በተለያዩ ተላላኪዎቻቸው በኩል ወደ ብጥብጥና ወደ ሁከት እንዲገቡና ከልማት ስራቸው እንዲነጠሉ ጭምር አቅዶ እየሰራ ያለ ኃይል ነው። ይህን እንግዲህ ማህበረሰባችን በደንብ ተረድቶና ገብቶት እጅና ጓንት ሆነን ከሰራን ከፊት ለፊታችን የተሻለ ጊዜ እንደሚመጣ አንጠራጠርም።
የህወሓት የጥፋት መንገዶች ቁጥራቸው የበረከቱ ቢሆንም ላፍታ ከልማት ተግባራችን ሳንነጠል የተደቀነብንን አደጋ ለመቀልበስ የዞኑ አስተዳደርና ህዝብ በቅንጅት እየሰራን እንገኛለን ብለዋል ዋና አስተዳዳሪው አቶ ታደሰም።
ለግንባሩ የሚያስፈልጉ ሎጂስቲኮችን በማሟላት ደረጃ ስራዎች ተጀምረዋል። ይህን የበለጠ አጠናክረን ነው የምንቀጥለው። ዋናው ጉዳይ ደግሞ ይህን አጠናክሮ ለመቀጠል የአካባቢ ሰላምን የማረጋገጥ ብቻ ሳይሆን ለልማታችን ከደቂቃም ቢሆን ሳንነቀል አንድ ኮሚቴ አደራጅተን ምናልባትም የጠላት ኃይል አንዱ ፍላጎቱ በልማት ስራ ላይ ያለው እይታ እንዲዛባና ሰው ከልማት ስራ እንዲነቀል እና በመንግስት ላይ የትርምስና ሁከት ለመፍጠር አቅዶ ነው እየሰራ ያለው። በእርግጥ ህዝባችን በዚህ የሚታለል አይደለም።
ህወሓት ካሁን በፊት እንዳደረሰው አይነት ጥፋት እንዲፈጽም አንፈቅድለትም ያሉት አቶ ታደሰም የሽብር ቡድኑን ጥፋት ለማምከን እንሰራለን፣ እየሰራንም እንገኛለን ያሉት።
የኋላ ደጀን ለመሆን የሄዱት ሚሊሻዎቻችንን ስራቸውን በመስራት አረም በማረም የተማሪ ልጆቻቸው ወደ ትምህርት ቤት እንዲገቡ በማድረግ ለነዚህ ደብተር፣ እስክሪብቶ አስፈላጊውን ሎጂስቲክ በማሟላት ደረጃ እጅግ በጣም በሚገርም ሁኔታ የተቀናጀ ስራ እየተሰራ ነው ያለው። ስለዚህ ሁለት ስራዎችን አጥብቀን እንሰራለን። አንደኛ የፊት ለፊት ግንባሩን አስፈላጊውን ድጋፍ ማድረግ፣ ሁለተኛ የአካባቢ ሰላምን በማስጠበቅ ከልማት ስራችን ለደቂቃ ቢሆን ሳንነቀል አጠናክረን መቀጠል የሚለውን ይዘን እየሰራን ያለን። ይህንንም በክፍፍል አጠናክረን እየሰራ ነው። ህዝባችንም ይህን ተቀብሎ በየአካባቢው አስፈላጊውን የልማትና የሰላም ስራ እየሰራ ነው ያለው።
የሽብር ቡድኑ ህወሓት በመንግስት በኩል የቀረበለትን የሰላም ጥሪ ወደ ጎን በመግፋት በተደጋጋሚ ወረራ እየፈጸመ ሲሆን አሁንም በተለያዩ ግንባሮች ጦርነት ከፍቶ ሀገርን ለማፍረስ እያተራመሰ ይገኛል።
የኢትዮጵያ አየር ኃይል መትቶ የጣለው የጦር አውሮፕላንን በዓለም አቀፍ ሕግ የተቀመጠውን ሉዓላዊነትን ያለማስደፈር መብትን የተወጣ ነው ሲሉ የሕግ ባለሙያው አንዱዓለም በእውቀቱ ተናገሩ። የጦር አውሮፕላኑን መታ ከጣለች በኋላ የገለጸችበት መንገድም በሳል የዲፕሎማሲ ስልትን የተከተለ ነው ብለዋል። አንዱዓለም መናን ዝርዝር አለው።
የኢትዮጵያ አየር ኃይል የሀገሪቱን ሉዓላዊ አየርና ምድር ለመጠበቅ ከመቼውም በላይ ዝግጁ መሆኑን እየገለጸ ነው። አየር ኃይሉ በዚህ ተጠንቀቅ ላይ ያለ የኢትዮጵያን አየር ክልል የጣሰ አውሮፕላን መትቶ መጣሉን ገልጧል። በዚህ ባለቤትነቱ የጠላት የሆነ የጦር አውሮፕላን ለህወሓት መሳሪያ ሊያቀብል ሲል መምታቱን ከመግለጽ ውጭ ስም ጠርቶ የከሌ ነው አላለም። ይህ የአገላለጽ መንገድ ደግሞ ዲፕሎማሲን በጥንቃቄ መያዝን ባሰበ ብልሃት ተገልጧል ይላሉ የህግ ባለሙያው አቶ አንዱዓለም በእውቀቱ ከአማራ ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ።
የኢትዮጵያ መንግስት ጥበብ በተሞላበት ሁኔታ ጉዳዩ የዲፕሎማሲ ፍጥጫ እንዳያስከትል አድርጎ handle ያደረገበት አግባብ እኔ አስደምሞኛል። ምክንያቱም የታወቀ ነው። ልሙጥ አውሮፕላን ቢላክም የመታው አውሮፕላን የማን እንደሆነ ታውቃለህ። ከየት በግልጽ የኢትዮጵያ መንግስት ዲፕሎማሲያዊ የሆነ ፍጥጫ ውስጥ ለመግባት አልፈለገም እንጂ ታሪካዊ ጠላታችን የሆነች ሀገር አውሮፕላን መትቼ ጥያለሁ ብሏል። የአንዲት ታሪካዊ ጠላታችን ማነች? ታሪካዊ ጠላታችን ሲባል እንግዲህ አብረን እያየን ባለቤቴ እያሳቀችኝ ነበር እና ኬንያ ነች እንዲ ያለችኝ እና ኬንያ በሩጫ ነው እንጂ በዚህ ጉዳይ ታሪካዊ ጠላት ሲባል ያው ግብጽ እንደሆነች የታወቀ ነው። ከሱዳን ጋር አለፍ አለፍ እያለ conflict ቢኖርም ታሪካዊ ጠላት አይደለችም እና ግብጽ መባሉን የኢትዮጵያ ሕዝብ ያው እንዲገባው ተፈልገዋል በተዘዋዋሪ። ኢትዮጵያ መንግስት ታሪካዊ ጠላት አለኝ ብሎ ግን ሌላ ሰው አቤት ብሎ መልስ መስጠት አይችልም። ግብጽ እኔን ነው ካለች ያው ችግር አለ ማለት ነው። ስለዚህ በተዘዋዋሪ ለህዝቡ እንዲገለጽ የተፈለገው ያ እንደሆነ clear መሆን ይገባዋል።
የኢትዮጵያ አየር ኃይል አውሮፕላን መምታቱን በዓለም አቀፍ ሕግ የተቀመጠው መብቱን የተጠቀመበት አጋጣሚ ነውም ብለዋል።
የግብጾች አጀንዳ ምንድን ነው? የኢትዮጵያ መንግስት ሁልጊዜም ተቃዋሚውን መርዳት ነው። አሁን የአሁኑ ግን አለፍ ብለው ጭራሽ የኢትዮጵያን አየር ክልል ጥሰው ገብተዋል። የኢትዮጵያ አየር ኃይል ደግሞ መብቱም ስለሆነ እንደውም ግዴታውም ጭምር ስለሆነ መትቶ ጥሏል። ለኢትዮጵያ ምንም መብቷ ነው፣ በዓለም አቀፍ ሕግ ላይ የተቀመጠ መብቷ ነው እና በዓለም አቀፍ ሕግ አንጻር ብናየው ሀገራት ራሳቸውን ከሌላ ማናቸውም ጥቃት የመጠበቅ መብት አላቸው። ይሄ መብት ደግሞ በአንቀጽ 51 ላይ በ UN Charter ላይ የተቀመጠ ነው እና መጀመሪያ UN Charter ኡ ምን ይላል? ሀገራት እርስ በርስ የሚያጋጥማቸውን ችግር በሰላም እንዲጨርሱ ይላል፣ ወይ ደግሞ በትብብር መንፈስ እንዲጨርሱ ይላል። ነገር ግን አንቀጽ 51 ላይ ደግሞ በግልጽ ምንድነው ይህ በዚህ ላይ የተደነገገው ሀሳብ ሀገራት ጥቃት በደረሰባቸው ጊዜ immediately እርምጃ መውሰድ መቻላቸውን የሚገድብ አይደለም በሚል ተቀምጧል እና ስለዚህ ኢትዮጵያ መብቷን የተጠቀመችው።
እንደ ሕግ ባለሙያው ገለጻ አየር ኃይሉ ይህንን ማድረግ የቻለው የቀደመ በቂ ዝግጅት ስለነበረው መሆኑን ጠቁመዋል።
የአንዲት ሀገር አየሩን ጨምሮ ባህር ከደሞ ካላት በ nautical miles የሚሉት መለኪያ አለ። እስከዛ ድረስ ከባህርህ እስከ 4 nautical miles የሚሉት እስከዛ ድረስ area ድረስ ያንተ ነው፣ አየሩ እስከ መጨረሻው ድረስ የአንዲት ሀገር አየር ክልል ነው እና የዛችን የአየር ክልል ጥሶ ሲገባ እርምጃ መውሰድ ትችላለች ያቺ ሀገር። እና ኢትዮጵያ ምንም አይነት የጣሰችው ዓለም አቀፍ ሕግም የለም። እንደውም በዓለም አቀፍ ፍጥጫም እንዳይከሰት እንደ UN አባል ያንን በሚያስወግድ መልኩ ነው የተንቀሳቀሰችው።
በቅርቡ የውጭ ጉዳይ ሚኒስቴር አንዳንድ ሀገራትና ዓለም አቀፍ ተቋማት የኢትዮጵያን ሉዓላዊነት በሚጻረር መልኩ የቆሙ መሆናቸውና ይሄ ዓለም አቀፍ ሕግን የሚጻረር ጉዳይ በጊዜ ማቆም ካልተቻለ የሁሉንም ሀገራት በር ሊያንኳኳ እንደሚችል ማሳሰቡ የሚታወስ ነው።
ጦርነትን ብቸኛ የመፍትሄ ሀሳብ አድርጎ የሚንቀሳቀሰው የህወሓት ቡድን ዛሬም የማሸበር ጥቃቱን አላቆምም። ቡድኑ ሀገርና ሕዝብን ለማጥፋት ከተለያዩ የታጠቁ ቡድኖችና ደጋፊዎቻቸው ጋር እየሰራ መሆኑን አረጋግጧል። ቡድኑ በሌላ መልኩ የሚደርስበትን አጸፋ መቋቋም ሲያቅተው የተለመደ አወዛጋቢ ፕሮፓጋንዳውን እየነዛ ነው። የቡድኑን አመራሮች ሀሳብ መነሻ አድርጎ እንዳልካቸው አባቡ ተከታዩን ዝርዝር ዘገባ አዘጋጅቷል።
ትናንት በኪነ ጥበብ፣ ኪነ ህንፃና በስነ መንግስት፣ በከርሰ ምድርና አልፎም በስነ ፈለክ ምርምር የተራቀቁ በታሪክና ባህላቸው የደመቁ ኢትዮጵያውያን ምድር ዛሬ ፈታኟ በዝቷል። በሀገሪቱ ያለ ንጹሐን ደም የማይጸና የፖለቲካ መንበር፣ ያለ ዜጎች መፈናቀል፣ ስደትና እንግልትም የማይረካ መንፈስ ያዘለ የፖለቲካ ስርዓት አንድ ብሎ ከተጀመረ ከግማሽ ክፍለ ዘመን በላይ ተቆጥሯል። ቀድሞ በደደቢት በረሃ ከዛም በመንግስትነት የዳቦ ስም ሀገሪቱን ተቆጣጥሮ ልጆቿን በግፍና በገፍ እያሰቃየና እየገደለ ባኖረበት የሩብ ክፍለ ዘመን የግዛት ጊዜው ሲሻገርም ደግሞ በደም ከጨቀየው በንጹሐን ነፍስም ከታጠረው መንበረ ስልጣኑ ተገፍቶ ተመልሶም በረሃ ከገባ በኋላ ጥቃቱን አላቋረጠም። በውጭው ጠላት አዛዥነት የሚንቀሳቀሰው ይህ የህወሓት ስብስብም ሌሎች ጠላትን በግርድና ከሚያገለግሉ አማጽያን ጋር በጥምረት እየሰራና የሽብር ጥቃቱን እየፈጸመ መሆኑን በወታደራዊ አዛዡ ታደሰ ወረደ በኩል ገልጧል።
ሁሉም ኢትዮጵያ ተቃዋሚ ኃይሎች ጋር ሁሉም ማድረግ ያለብን ትብብር እያደረግን ነው፣ እናደርጋለን። OLA ጥሩ ትብብር አለን። ግንኙነታችን እናጠናክራለን። ኦፕሬሽኖቻችንም እናዋህዳቸዋለን። ምዕራብ ኢትዮጵያ ያሉት ቤንሻንጉል ጉሙዝም ጋምቤላም ተመሳሳይ።
ቡድኑ እታገልለታለሁ ከሚለው የትግራይ ህዝብና ምድር ባሻገርም በኦሮሚያና በሌሎች ክልሎች በስፋት የሽብር ጥቃቶችን እየፈጸመ ከሚገኘው የኦነግ ሸኔ ቡድን ጋር በስልታዊ ጥምረት እየሰራሁ ነው ማለቱ እውነተኛ ማንነቱን ያጋለጠና ቀድሞ በጠላትነት በፈረጀው የአማራ ህዝብ ላይ በኦነግ ሸኔ እየደረሰ ያለውን ግፍና መከራ ተካፋይ መሆኑን የሚያሳይና የሚያረጋግጥ ነው። በያዝነው ዓመት ብቻ ብንመለከት መስከረም 27 ቀን 2014 ዓ.ም በኦሮሚያ ክልል ምዕራብ ሸዋ ዞን ጅባት ወረዳ የበርካቶችን ንብረት አውድሞ አካል አጉድሎና የንጹሐንን ነፍስ ነጥቆ አንድ ብሎ በኦነግ ሸኔ ከተጀመረውና እስካሁንም መቋጫ ባጣው የአማራ ግፍና መከራ የህወሓት እጅና ሚናም እንደሚጎል አረጋግጦ አልፏል። የሚጠላውን ህዝብ እያጠፋ የመምራት የፋሽስታዊ ባህሪውን እንደያዘ ዜጎችን እያዋረደ በሀገራቸው የመጤና ሀገር አልባነት ስሜት እንዲኖራቸው በደም ዋጋነት ነፃነቷን ባስጠበቀች ሀገርም በባርነት እንዲኖሩ ያደረገውና ዛሬም ከረከሰ ምግባሩ ሳይማር በትላንት የልብ ፍላጎቱ እየዳከረ በህልም ጉዞ የሚማስነው ህወሓት ጊዜና ጆሮውን የሚሰጠው በግርድና ለቀጠሩት የውጭዎቹ አዛዦቹ እንጂ እታገልለታለሁ ለሚለው ለዛች በጣር ለምታነባ የትግራይ ነፍስ አይደለም። የትግራይ እናት ያዘለችው ልጇ በረሃብና ጥም ተቆራምዶ ጀርባዋ ላይ ደርቋ ቤት እያለች በደቀቀ ቅስሟ ስታነባ፣ ህወሓት ግን ዛሬም የመጣላትን እየነጠቀ ለጦርነት እየገበረው ነው። ያች እናት ግን ከጀርባዋ ዝልና ከደረቷ እቅፍ የተላቀቀ ሌላኛው ልጇ ደግሞ በጦርነት ግንባር ተማግዶ የቦምብ አረርና የጥይት ባሩድ ሲሳይ ሆኗል። ይህ ሁሉ ሲሆን ህወሓት በስኬት መንገድ ውስጥ ነን፣ በድል አድራጊነትም ቀጥለናል እያለ ነው። አሁን ያለው እውነት ግን እንደዛ አይደለም። እንቆቆንም ጠጣሁ ግራዋንም ጠጣሁ እንደ መጠቃት ግን የመረረኝ አጣሁ ያለው መከላከያ ሰራዊት ከአማራና የአፋር ህዝቦች ጋር ሆኖ እየለበለበው ነው። ይህን መቋቋም ያቃተው ህወሓትም አማራ ሆይ ማረኝ ልካስ በበደልኩኝ ብሏል። ዳሩ ግን ቃልና ሰንደቁን ከነፍሱ የሚያስቀድመው አማራ ላይጨርስ እንደማይጀምረውን ቢሆንም
ከማንም ጋር ሂሳብ የምናወራርደው ምክንያት የለንም። አሁን በሰላም መኖር ነው የምንፈልገው።
የአማራ ህዝብና የትግራይ ህዝብ ጠላቶች አልነበሩም። የጦርነት የአማራና የትግራይ አይደለም። በተቻለ መጠን የተፈጠረው ቁስል የተፈጠረው ቁርሾ የሚሽርበት የሚመለስበት አይነት ሁኔታ መፈጠር ያለበት ይመስለኛል። እነዚህ የአማራ ልሂቃን ወደ ልቦና መመለስ ጥሩ ይመስለኛል። ካለው ስርዓት ጋር የሚደረገው ጦርነት ትግራይ ብቻ ያቀና ጥፋት አይደለም፣ ለአማራም ያጠፋ ነው። ስለዚህ የጋራ ጠላት ነው ያለው።
ነብር ገደል ገብቶ ፍየል አውጭኝ ይላል፣ የሰራትን ስራ እረስቷት ይሆናል እንዲል ሀገሬው። አሁን ትግሉ ተጧጡፎ በወቅቱ መቀልጠፍ ቢኖርበትም ህወሓት ግን በጀግኖቹ ክንድ ከበባና ምት ሜዳው ገደል ሆኖበታል። መገናኛ ብዙሃኑ ዋይታና ሮሮ ላይ ናቸው። እየበላ ተርቧል፣ ለብሶ ተራቁቷል፣ እየጠጣ ተጠምቷል። በ6 ሚሊዮን ህዝብ ክልል ውስጥም ሆኖ ብቸኝነት አቆራምዶታል። የንጹሐን ደም ጎርፍ ሆኖ እየወሰደው ነው። ነፍስና አጥንታቸውም እሾህ ሆኖበታል። ጠኔ ያደቀቃቸው ምስኪኖች ዋይታና የሮሮ ድምፅም ጦር ሆኖ እየወጋው ነው። በሰፋ ሀገር ጠቦት መውጫና መግቢያውም ጨንቆታል። ከወታደራዊ እስከ ፖለቲካዊ ኃይሉ አሁን ለክብሩ የማይጨነቁ ለታዛዦቹ ለፍላጎታቸው ብቻ መሬት አገላብጠው የሚነርቱት ማንጠልጠያ የሌለው ከበሮ ሆኗል። ህወሓት ጊዜው ይርዘም እንጂ የሞት ቀጠሮውን የጠራው ያኔ ሀገር በከዳበት ጥቅምት 24 ቀን 2013 ምሽት ነበር። አዎ፣ ህወሓት ለይቅርታ ቀሪ ልብ የሌለው ጠላት ነው። ለሀገር ጠላት ደግሞ ይቅርታ የሌለው የኢትዮጵያ ጥምር ጦር እጅ ገብቶ እየታጨደና እየተወቃ ነው። ነገ ለኢትዮጵያና ለኢትዮጵያውያን ብሩህ ይሆናል። ክብር ከትላንት እስከ ዛሬ የደም የአጥንትና የህይወት መስዋዕትነት ለምትከፍሉትና ለከፈላችሁት ሁሉ ይሁን።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።